ይህንን ቪዲዮ ከፍተህ የምትመለከት ከሆነ በልጅነትህ ሀብታም መሆን ትፈልጋለህ፣ financial free መሆን ትፈልጋለህ፣ ወይም ደግሞ በልጅነቱ የገንዘብ ነጻነትን ያገኘ ሰው መሆን ትፈልጋለህ ማለት ነው። So እንግዲህ ይህንን ቪዲዮ እስከ መጨረሻው ድረስ የምትመለከት ከሆነ በልጅነትህ ሀብታም የሚያደርጉን አምስት መንገዶች እነግርሃለሁ ማለት ነው። ስለዚህ እስከ ቪዲዮ መጨረሻ መመልከት እንዳይረሳ። እንግባ። ህይወትን መቀየር የምትፈልግ ከሆነ ብቻ እስከ መጨረሻው አዳምጠኝ። So እንግዲህ አሁን ቀጥታ ወደ ህጎቹ እንግባ ማለት ነው። የመጀመሪያው ህግ ምን መሰለህ ማለት ነው? ስልክህን ለመዝናኛ ሳይሆን ለገንዘብ መስሪያነት ተጠቀሙ ማለት ነው። በአሁኑ ጊዜ እንግዲህ ብዙዎቻችን ወጣቶች በሚያዝናኑ ነገሮች ላይ ብቻ ስልካችንን እየተጠቀምን እንገኛለን ማለት ነው። Like ቲክቶክ ለማየት ሊሆን ይችላል፣ game ለመጫወት፣ የማያስፈልገን ወይም ደግሞ ህይወታችን ላይ ምንም purpose የማይጨምር ነገር ወይም ደግሞ ምንም አይነት value add የማያደርግ ነገር ላይ focus እያደረግን time ኣችንን waste እያደረግን እንገኛለን። Like በወጣትነት እድሜ ላይ ገንዘብ የለንም አብዛኞቻችን፣ ነገር ግን time እና ጉልበት አለን ማለት ነው። ስለዚህ ያንን time እና ጉልበታችንን ለምን በማይጠቅመን ነገር ላይ እናሳልፋለን? ቲክቶክ ምናምን፣ ዩቲዩብ short፣ game ኦች ምናምን እኮ ህይወታችን ላይ ምንም value add የሚያደርጉት ነገር የለም። ስለዚህ ብንችል ብንችል በስልካችን የተለያዩ ኮርሶችን እየወሰድን ሊሆን ይችላል። እንደዚሁም ደግሞ የተለያዩ የገንዘብ የሚያስገኙ ነገሮችን መማር ነው እንጂ አሁን ምክንያቱም ደግሞ አሁን በ teenager ነታችን ወይም ደግሞ አሁን በልጅነታችን ገንዘብ የምንሰራባቸው ነገሮች ካካበትን ወደፊት ህይወት በጣም ነው የሚቀለን ማለት ነው። ስለዚህ ሁላችንም ስልካችንን ለመዝናኛ purpose ነት መጠቀም አስፈላጊ ነው ብዬ አላስብም። So እንግዲህ ታዲያ እኛ ወጣቶች ወይም ደግሞ እኛ በማደግ ላይ የምንገኝ teenager ኦች ስልካችንን ላላስፈላጊ ነገር ወይም ደግሞ ጊዜያዊ ደስታ ለሚሰጡን ነገሮች ለምን time ኣችንን waste እናደርጋለን? ወይም ደግሞ አላስፈላጊ ነገሮች ላይ ለምን time ኣችንን እናቃጥላለን? ወይም ደግሞ ውድ የሆነ ጊዜያችንን ለምን እናቃጥላለን? Genuinely ስናወራ social media ላይ ሁለት ነገሮች አሉ ማለት ነው። አንደኛ መዝናኛ አለ፣ አንደኛ ደግሞ አስተማሪ ወይም ደግሞ ህይወትን የሚለውጥ ነገር አለ ማለት ነው። ስለዚህ እናንተ የፈለጋችሁትን መምረጥ ትችላላችሁ ማለት ነው። ብዙዎቹ ወጣቶች ግን በአሁኑ ሰዓት መዝናኛን እያስመረጡ ጊዜያዊ ደስታን እየመረጡ ይገኛሉ። ነገር ግን completely ስህተት ነው ብዬ አስባለሁ። ምክንያቱም ደግሞ ወደፊት የምንደርስበትን ቦታ የሚወስነው ወይም ደግሞ ወደፊት ስኬታማ እንድንሆን የሚያደርገው አሁን የምናደርጋቸው ነገሮች ነው ማለት ነው። ከዚህ በፊት ያደረግናቸው ነገሮች አሁን አድርሰውናል ማለት ነው። አሁን የምናደርጋቸው ነገሮች ደግሞ ወደፊታችንን ይወስኑልናል ማለት ነው። ስለዚህ ከቻላችሁ ኮርሶችን እየወሰዳችሁ ወደፊት ህይወታችን የሚጠቅሟችሁ ወደ ህይወታችን የሚለውጡ ነገሮች፣ ገንዘብ የሚያስገኟችሁ ነገሮች እየተማራችሁ እየሰራችሁ ህይወታችሁን መለወጥ ትችላላችሁ። ብዙዎቹም እንግዲህ ቤታቸው በመቀመጥ ብቻ በስልካቸው ህይወት እየለወጡ ነው። እናንተስ? So እንግዲህ አሁን ቀጥታ ወደ ሁለተኛው ህግ እንገባለን ማለት ነው። ሁለተኛው ህግ ደግሞ ዲሲፕሊን ይኑራችሁ ማለት ነው። ዲሲፕሊን ላይ ከዚህ በፊት ሰምታችሁ ታውቁታላችሁ ብዬ አስባለሁ። ነገር ግን ሰምታችሁ የማታውቁት ከሆነ በአጭሩ ላስረዳችሁ ማለት ነው። ዲሲፕሊን ማለት የሆነ ነገር ማድረግ ሳትፈልጉ እየሰለቻችሁ እያስጠላችሁ መሆን ስላለበት ብቻ የምታደርጉት ከሆነ ዲሲፕሊን ናችሁ ይባላል ማለት ነው። ለምሳሌ አሁን ቁጭ ብላችሁ ኮርስ መማር በጣም boring ነው፣ ነገር ግን ቲክቶክ መጠቀም ምናምን አይሰለችም። ይህ የአእምሯችን ዶፓሚን የተሰራበት መንገድ ነው። ስለዚህ ነገር ግን እያስጠላችሁ ወይም ደግሞ ኮርስ መማር እያስጠላችሁ ያንን ኮርስ በምትወስዱበት ሰዓት ዲሲፕሊን አላችሁ ይባላል ማለት ነው። ምክንያቱም ደግሞ ነገ የምትደርሱበትን ቦታ የሚወስነው የዛሬ ዲሲፕሊናችሁ ስለሆነ አንድ ነገርን እያስጠላችሁ የምታደርጉት ነገር ስኬታማ ያደርጋችኋል። አብዛኛው ጊዜ የሚያስጠሉ ነገሮች ናቸው ወይም ደግሞ ለማድረግ የሚሰለቹን ነገሮች፣ የሚቀፉን ነገሮች ነው ስኬታማ የሚያደርጉን። ስለዚህ ከ comfort zone ሳትወጡ like ደስ ብሏችሁ ተኝታችሁ ምናምን ስኬት የሚባል ነገር እንዳታስቡት ማለት ነው። የግድ ድካም አለ፣ እንቅልፍ ማጣት አለ፣ like በጣም ስልችት አለ፣ ከአልጋ አትውጣ የሚል መንፈስ አለ። በህይወታችሁ ትልቅ ቦታ መድረስ ከፈለጋችሁ ወይም ደግሞ ስኬታማ መሆን ከፈለጋችሁ የግድ ዲሲፕሊን ልትሆኑ ይገባል ማለት ነው። ምክንያቱም ደግሞ ዲሲፕሊን ካልሆናችሁ አንድም ነገር ላይ ወይም ደግሞ የምትፈልጉት የትም ቦታ ላይ አትደርሱም ማለት ነው። ምክንያቱም ደግሞ ምቾትና ስኬት አንድ ላይ የሚሄዱ ነገሮች አይደሉም ማለት ነው። ምክንያቱም ምንም የሚገናኙ ነገር የሉም። አሁን ለምሳሌ ያለ pain gain የለም። ብታምኑም ባታምኑም gain ከ pain የሚቀድመው dictionary ላይ ብቻ ነው ማለት ነው። ስለዚህ በቻላችሁት አቅም ዲሲፕሊን እንዲኖራችሁ ሞካክሩ ወይም ደግሞ ተለማመዱ ማለት ነው። ወይም ደግሞ የሆነ ዲሲፕሊን መሆን ከፈለጋችሁ የሆነ አላማ አስቀምጡ ወይም ደግሞ ነገ የምትደርሱበትን የሆነ ጎል አስቀምጡና ያንን ጎል ለማሳካት ብላችሁ በምትሄዱበት ሰዓት ያ የስኬት journey ያችሁ ይቀላችኋል ማለት ነው። ስለዚህ ዲሲፕሊን ለመሆን ሞክሩ ማለት ነው። ብዙ ስኬታማ ሰዎች ዲሲፕሊን አላቸው ማለት ነው። ምክንያቱም ደግሞ ማንኛውም ስኬታማ ሰው ያለ ዲሲፕሊን ስኬት ላይ አይደርስም ማለት ነው። ምክንያቱም ደግሞ ከስኬት ጀርባ ሁሌም ህመም አለ፣ ድካም አለ፣ እንቅልፍ ማጣት አለ፣ ደም አለ፣ ስልችት አለ፣ ከአልጋ አትውጣ አትውጣ የሚለውን ስሜት ሰብሮ መውጣት አለ ማለት ነው። ስለዚህ እነዚህን ሁሉ so እንግዲህ ሶስተኛው ህግ ነው ብዬ የማስበው ነገር ደግሞ ምን መሰላችሁ ማለት ነው፣ ሁሌም ከአምላካችሁ ጋር ራሳችሁ ማጣመር ነው ብዬ አስባለሁ ማለት ነው። ምክንያቱም ደግሞ ሁላችሁም like ሙስሊም ልትሆኑ ትችላላችሁ፣ ክርስቲያን ልትሆኑ ትችላላችሁ፣ ጴንጤ ልትሆኑ ትችላላችሁ፣ any ሃይማኖት ተከታይ ልትሆኑ ትችላላችሁ። ነገር ግን እግዚአብሔርን ወይም ደግሞ አምላክን ከጎናችሁ ካላደረጋችሁ የምትደርሱበት የትም ቦታ የለም ማለት ነው። ምክንያቱም ደግሞ ሁሌም እናንተ ከፈጣሪ ጋር relate በምታደርጉበት ሰዓት፣ እግዚአብሔር ጋር ሄዳችሁ የልባችሁን በምትነግሩበት ሰዓት፣ እንደዚሁም ደግሞ የውስጣችሁን የምትነግሩበት ሰዓት ስኬታማ የመሆን እድላችሁ በጣም ከፍተኛ ይሆናል ማለት ነው። ምክንያቱም ደግሞ እግዚአብሔርን ካላስቀደማችሁ ወይም ደግሞ እግዚአብሔርን ካላስቀደማችሁ የትም ቦታ አትደርሱም ማለት ነው። ስለዚህ እግዚአብሔር እግዚአብሔር ሁሌም ከእናንተ ጋር እንዲሆን በጸሎት እየተጋችሁ፣ እንደዚሁም ደግሞ ነገ የምትደርሱበትን ቦታ እንደ አባት እያማከራችሁ እየነገራችሁ፣ ስለዚህ ከእሱ ጋር ከሆናችሁ የማትደርሱበት የስኬት ጥግ ስለሌለ ሁላችሁም በሃይማኖታችሁ ከእግዚአብሔራችሁ ጋር ለመጣመር ሞክሩ ማለት ነው። ስለዚህ ከእግዚአብሔር ጋር ከተጣመራችሁ የማትደርሱበት የስኬት ጫፍ የለም ማለት ነው። So እንግዲህ አሁን ወደ አራተኛው ህግ እንገባለን ማለት ነው። አራተኛው ህግ ደግሞ ምን መሰላችሁ ማለት ነው? የተፈጠራችሁበትን አላማ ማስታወስ ወይም ደግሞ የተፈጠራችሁበትን purpose ማወቅ ነው ብዬ አስባለሁ ማለት ነው። የተፈጠራችሁበትን አላማ ማወቅ ሲባል እንዴት መሰላችሁ ማለት ነው? እናንተ ያለ ምክንያት እዚህ ምድር ላይ አልመጣችሁም ወይም ደግሞ እግዚአብሔር ዝም ብሎ አልፈጠራችሁም ማለት ነው። ስለዚህ እናንተ ለዚህ ምድር የሆነ ይዛችሁት የመጣችሁት አሪፍ ነገር አለ ወይም ደግሞ ለዚህ ምድር የምታበረክቱት የሆነ value አለ ማለት ነው። ስለዚህ ያንን ነገር ለማሳካት መድከም አለባችሁ ማለት ነው። ምክንያቱም ደግሞ እግዚአብሔር ያለ ምክንያት አልፈጠራችሁም። እግዚአብሔር ዝም ብላችሁ መጥታችሁ እንድትሄዱ አይፈቅድም። ወይም ደግሞ ዝም ብሎ ያለ ምክንያት እዚህ ምድር ላይ አላመጣችሁም ማለት ነው። ወይም ደግሞ ግዑዝ ነገር አላደረጋችሁም፣ እንስሳ አላደረጋችሁም፣ እንደዚሁም ደግሞ ዛፎች አላደረጓችሁም፣ ግድግዳ አላደረጋችሁም፣ ብዙ ነገር አላደረጋችሁም እና ወይም ደግሞ ነፍስ ሰጥቷችሁ ኡፍ ብሏችሁ እስትንፋስን ሰጥቷችሁ አምላክ ሆኗችሁ እስከፈጠራችሁ ድረስ፣ ስለዚህ እናንተም እዚህ ምድር ላይ የሆነ የምታሳኩት ነገር አለ ማለት ነው። ወይም ደግሞ ለዚህ ምድር ታስፈልጓታላችሁ ማለት ነው። እና ጠንክራችሁ ስሩ፣ የተፈጠራችሁበትን ዓላማ አስታውሱ ማለት ነው። ለማለት ፈልጌ ነው። እግዚአብሔር እናንተ ወደዚህ ምድር ላይ ያመጣበት የራሱ ምክንያት ስላለ ወይም ደግሞ የራሱ purpose ስላለው እናንተም ጠንክራችሁ መስራት አለባችሁ። ተስፋ መቁረጥ የለባችሁ ማለት ነው። ምክንያቱም ደግሞ ተስፋ በቆረጣችሁ ቁጥር፣ በደከማችሁ ቁጥር፣ አንድ ነገር አደርገዋለሁ ብላችሁ ለነገ ባራዘማችሁ ቁጥር ስኬታማ የመሆን እድላችሁ እየጠበበ ስለሚመጣ ወይም ደግሞ ለዚህ ዓለም ይዛችሁ የመጣችሁት ነገር ማንም ሳይጠቀሙ ሊያልፍ ስለሚችል ጠንክራችሁ መስራት አለባችሁ። ተስፋ መቁረጥ የለባችሁ ማለት ምክንያቱም ደግሞ እናንተ ለዚህ ምድር ታስፈልጓታላችሁ ማለት ነው። ስለዚህ አሁን ደግሞ ወደ መጨረሻውና ወደ አምስተኛው ህግ እናልፋለን ማለት ነው። የመጨረሻውና የአምስተኛው ህግ ምን መሰላችሁ ማለት ነው? ትንሽ ለየት ሊል ይችላል ወይም ደግሞ ያልጠበቃችሁት ሊሆን ይችላል ማለት ነው። ትሞታላችሁ። እዚህ ምድር ላይ እንግዲህ ሁላችንም እንፈጠራለን፣ የሆነ ነገርን እናሳካለን፣ ዘራችንን እንተካለን፣ ብዙ ነገሮችን አድርገን ወይም ደግሞ የህይወት ዑደቶችን አልፈን እንሞታለን ማለት ነው። ስለዚህ ሁሌም እንድታስቡት የምፈልገው ነገር እንደምትሞቱ ሁሌም ከአእምሯችሁ ልትይዙት ይገባል ብዬ አስባለሁ። ምክንያቱም ደግሞ መሞታችሁን ስታስቡት ወይም ደግሞ እንደምትሞቱ ስታስቡ አንድ ነገርን ላለመስራት ለነገ አታራዝሙም፣ ተስፋ አትቆርጡም። እንደዚሁም ደግሞ እዚህ ምድር ላይ መጥታችሁ መረሳትን ስለማትፈልጉ ጠንክራችሁ ትሰራላችሁ ማለት ነው። እና ስለዚህ ሁላችሁም የተፈጠራችሁበት ዓላማ አለ ስለምትሞቱ፣ እንደዚሁም ደግሞ ዝም ብላችሁ መጣ ሄድ እንዳትባሉ ጠንክራችሁ ሰርታችሁ የራሳችሁን የሆነ አሻራ አሳርፋችሁ ለመሞት ሞክሩ ማለት ነው። ያኔ ይህንን ባሰባችሁ ቁጥር ስኬታማ የመሆን እድላችሁ በከፍተኛ ሁኔታ እየጨመረ ስለሚመጣ ሁላችሁም እንደምትሞቱ በየቀኑ አስቡ ማለት ነው። ምክንያቱም ደግሞ እንደ power ስለሚጠቅማችሁ ማለት ነው። So እንግዲህ የዛሬው ቪዲዮ ይህንን ይመስላል ማለት ነው። በዛሬው ቪዲዮ እንግዲህ በልጅነታችሁ ሀብታም የሚያደርጓችሁ እንደዚሁም ደግሞ ህይወታችሁን የሚቀይሩላችሁን አምስት የህይወት ህጎች ነግሬያችኋለሁ ማለት ነው። ስለዚህ የዛሬው ቪዲዮ ጠቃሚ ሆኖ ካገኛችሁ ቻናሉን subscribe እና ቪዲዮ like በማድረግ አበረታቱኝ ማለት ነው። እንደዚሁም ደግሞ እንደዚህ አይነት content ኦችን ወይም ደግሞ እንደዚህ አይነት ቪዲዮችን በተደጋጋሚ ይዤላችሁ እንደመጣ ከፈለጋችሁ comment ላይ ይቀጥል በሉኝ ማለት ነው። ስለዚህ ይህንን ይመስላል ማለት ነው። Subscribe አድርጉ። እወዳችኋለሁ። ሰላማችሁ ይብዛልኝ። ሰኞ እንገናኝ።